ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ህጻናት ላይ መስራት ትውልድ ላይ መስራት ነው በሚል የኔታ ጡም ህጻናትን በዚህ መልኩ በመሰብሰብ ታሪክና ምክር ይሰጣሉ። ይህ ታሪክና ምክር ሃይማኖታዊ ታሪክና ምክር ነው የሚሰጡት። በተለይ ህጻናት ስነ ምግባር ላይ ያላቸውን ነገር እንዲያሳድጉ አስተዋጽኦ የሚያደርግ ነው በሚል በርካታ ትምህርቶችን ይሰጣሉ። ዳግማዊ ትንሳኤን በዓል ምክንያት በማድረግ ዛሬ ትምህርቱ የሚሆነው የኔታ ጡም እንደነገሩን ዳግማዊ ትንሳኤ ላይ የሚያተኩር ሃይማኖታዊ ትምህርት ነው የሚሆነው። አብራችሁን ቆዩ።
እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲያው ዛሬ የምነግራችሁ ስለምን መሰላችሁ? ስለ ዳግም ትንሣኤ ነው። ደቀ መዛሙርቱ ተሰብስበው በአንድ ቤት ዘግተው ቁጭ ባሉበት ድንገት ጌታችን በዚያ ቤት ውስጥ መጣ። ሲመጣ ደግሞ በትንሣኤው ብርሃን የሰጠንና ቤቱን በብርሃን ሞላው። ከመጽሐፍ ቅዱስ ታሪክ ይሆናል፣ ሌሎች የቅዱሳን ታሪክ ይሆናል፣ ደግሞ የአገር ባለውለታዎች ታሪክ ይሆናል። ከሀገርም ደግሞ ወጣ ብለን በዓለም ደግሞ እንደው አርአያ ሊደረጉ የሚችሉ ሰዎችም ካሉ ደግሞ እንጠቅሳለን። አስተምራቸዋለሁ ለልጆቹ። ህጻናትን ማስተማር ቢቻል በሙሉ ጊዜያችን ብናስተምራቸው፣ ያ ደግሞ ማስተማር እንኳን ማንችል ቢሆን ግን ከመደበኛው ትምህርታቸው ባሻገር ግን ይሄ ለዛኛውም ትምህርታቸው ለህይወታቸው የሚረዳ ስለሆነ እኔ በጣም ደስ የሚያሰኝ፣ ልጆች እንደምታውቂው በጣም ብዙ ጥያቄ አላቸው፣ ይጠይቃሉ። ስለዚህ ያን ጥያቄያቸው መመለስ መቻል ነው አንዱ ትልቁ ነገር ማለት ነው። እና እንደ ይሄ ስርዓት ለምን ተከናወነ፣ ይሄ ነገር ከየት መጣ፣ ማን ነው የሚያደርገው፣ ለምንድን ነው የሚደረገው የሚለውን ጥያቄ አይምሯቸው ውስጥ እየተብሰለሰለ ብቻ እንዳይቀር እንዲህ አይነቱን እድል ፈጥሮ እያነበቡ የሚያውቁትን እየነገሩ ህጻናቱን ማሳደግ ማለት ነው በዋነኝነት። አሁን እዚህ ለምሳሌ ያለንበት ቀጨኔ ደብረ ሰላም መድኃኔዓለም ነው። ተወልጄ ያደግኩበት አካባቢም ስለሆነ ጭምር ብዙ ጊዜ እዚህ ይቀረጻል። ሌላ ጊዜ ግን ሌሎች ቦታዎች ማለት በጣም ብዙ አብያተ ክርስቲያን አንዳንድ ጊዜ ጥሪ ይመጣል ከራሱ ከሰንበት ትምህርት ቤቶች፣ ከማህበራት ወይም ደግሞ ህጻናት ሰብስበው ለማስተማር ከሚሞክሩ ወላጆች እንደዚህ አይነት ጥያቄ ይመጣል። ስለዚህ ያን መሰረት አድርጎ የሚስማማውን ታሪክ ይዞ መቅረብ ነው እንግዲህ እኔ ፋንታ የሚሆነው ማለት ነው። ሁልጊዜ አስቀድሜ ጽፌ ተዘጋጅቼ መጠየቅ ካለብኝ ጠይቄ ነው የምመጣው። ደግሞ እንደምታውቂው ህጻናት ውስጥ አንዴ የተከልነው ነገር በኋላ የተበላሸ ቢሆን ለመንቀል የዛን 2-3 እጥፍ ነው የሚጠይቅብን። ትክክል ነው ብለው ካመኑ አንድ ጊዜ በተለይ የሚሰሙት ሰው ከሆነ ስህተቱንም ይዘው ስለሚሄዱ እውነት ለመናገር እኔ ያስጨንቀኛል። አስቀድሜ ጥንቃቄ ማድረግ አለብኝ ብዬ አስባለሁ። ማረም የሚቻልበት እድል በጣም አናሳ ስለሆነ ማለት ነው። ወቅት ጠብቀው የምነግራቸው ታሪኮች ይኖራሉ። ለምሳሌ አበይት በዓላት አሁን እንደ ሰሞኑ ሲሆን እንደ ትንሳኤ፣ ዳግም ትንሳኤ አይነት ሲሆን ያን ወቅት የተመለከተ ጥያቄ ስለሚፈጥርባቸው ለምንበላው የምንጠጣው ብቻ ሳይሆን ለምንድን ነው የት ነው መሄድ ያለብኝ የሚል ሁሉ ጥያቄ ስለሚነሳ እሱ መመለስ። ከዛ ውጪ ደግሞ በዓላት በሌሉበት ጊዜ ደግሞ መሰረታዊ የግብረ ገብ ጉዳዮች ይሆናሉ። ሌሎች ታሪኮች ቅድም እንደነገርኩሽ ያሉ ታሪኮችን አንስቼ አስተምራቸዋለሁ።
በነገራችን ላይ ተመልካቾቻችን ይህ ትምህርት የሚሰጠው ከ7 ዓመት በላይ ያሉ ህጻናትን ነው። በእርግጥ ከዛ እድሜ በታች ያሉ ተማሪዎች ቢመጡ አይከለከሉም። አሁን ደግሞ ተማሪዎችን ጠይቃለሁኝ። እንተዋወቅ።
ስሜ ምህረት ንጋት ይባላል።
እሺ ምህረት፣ እንዴት ነው ወደ የኔታ ጡም ትምህርት ቤት እንዴት መጣሽ?
የኔታ ጡም መጀመሪያ በቴሌቪዥን ነበር የማያቸው። ከዛም በኋላ ዛሬ እሳቸውን ለማግኘት መጣሁኝና በጥሩ ሁኔታ ትምህርታቸውን ተከታተልኩኝ።
እንዴት ነው? ምን ምን አይነት ትምህርት ይሰጣል?
በየሳምንቱ ያሉትን በዓላት አስመልክቶ ትምህርት ይሰጣሉ። ስለ አሁን ለምሳሌ ባለፈው ስለ ሆሳዕና ትምህርት ሰጥተውን ነበረ።
እዚህ መጥተሽ በመማርሽ ምን አይነት ጥቅም ታገኛለሽ?
እዚህ መጥቼ በመማሬ በጣም ብዙ ጥቅም ይሰጠኛል። ለምሳሌ በህይወት የሚያጋጥሙኝ ነገሮች በየኔታ ምክር እንዳልፍ ያደርገኛል።
ጓደኞችሽ ወደዚህ እንዲመጡ ትመክሪያቸዋለሽ?
አዎ እመክራቸዋለሁ። ምክንያቱም ልክ እኔ ደስ እንዳለኝ እኔ እንደሚጠቅመኝ ሁሉ ጓደኞቼም እንዲጠቅማቸው አበረታታቸዋለሁ።
ስንተኛ ክፍል ነሽ?
ሰባተኛ ክፍል ነኝ።
ሰባተኛ ክፍል።
ስለ የኔታ ጦም ትምህርት ቤት ትነግሪያቸዋለሽ? ታጫውቻቸዋለሽ?
አዎ እነግራቸዋለሁኝ። እንዴት ደስ እንደሚል መታችሁ ብዙ ጥቅም ታገኛላችሁ፣ ትማራላችሁ ብዬ እነግራቸዋለሁ።
የኔታ ጦም ጋራ የተለያዩ የመንፈሳዊ ትምህርቶችን እንማራለን። ስለ ቤተ ክርስቲያን የምንጠቀምባቸው የመዝሙር መጠቀሚያዎችን ስለ እነሱ እንማራለን። ስነ ምግባር ይዘን ጓደኞቻችንን አክብረን መኖር እንዴት እንዳለብን፣ ቤተሰብን ማክበር እንዴት እንዳለብን ይነገረናል። ከዚህም ተምሬ ወደ ቤት ከሄድኩኝ በኋላ ለቤተሰቦቼ የተማርኩትን ነገር እነግራቸዋለሁኝ። ለታናሽ ወንድሞቼና እህቶቼ የተማርኩትን እንዲተገብሩ እነግራቸዋለሁኝ።
የኔታ ጡምን የፈጠርንበት ዋና ምክንያት ቁጭት ነው። ቁጭት በቃ ይሄ የካህን ገጽታ የሽማግሌ አረጋዊ ገጽታ መጥፋት የለበትም ከልጆች ውስጥ። አሁን የሰው ልጅ የህይወት ደረጃ አራት አይደል? ህፃን፣ ወጣት፣ ጎልማሳና አረጋዊ ነው። ግን ከጎልማሳና ወጣቱን ከመሀል ብናወጣው ህፃናትና አረጋውያኑ በጣም በሚገርም ሁኔታ ይቀራረባሉ። ለመጀመሪያ ሲተያዩ ይፈራሩ ይሆናል እንጂ ወይ በተለይ ህፃናቱ ይፈሩ ይሆናል እንጂ በኋላ ግን ለመግባባትም በጣም ቅርብ ናቸው። ግን በመሀል ያለ ነው ስለማናቀራርባቸው ነው ብዙ ክፍተት የሚፈጠር እንጂ ያለፈውን ትውልድ ከዚህ ጋር አገናኝቶ ወደፊት ለማሻገር እንዲህ አይነቱ ገጽታ ያስፈልጋል። ስለዚህ ያንን ለሚቀጥለው ትውልድ ለማስተላለፍ ከማሰብ አንጻር ካህን የሆነ ደግሞ ሽማግሌ አረጋዊ የሆነ በእድሜው ራሱ በገጽታው ራሱ ብዙ ሊያስተምር የሚችል አይነት ነገር ብሎ ፈጥሮ ማምጣት ነው እንግዲህ መጀመሪያ የተነሳንበት ሀሳብ።
በመጀመሪያ ሰንበት እማር ነበር። ከዛ በስልክ ደውለው 10 ሰዓት ነው ከተባለ በኋላ አወቅኳቸው። ከዛ በፊትም በቴሌቪዥን እከታተል ነበር።
እስካሁን ከተማርካቸው ትምህርቶች የቱን ነው በደንብ የምታስታውሰው?
ስለ አባ እንጦንስ።
እሺ፣ እዚህ መታችሁ ተማሩ፣ እንደኔ ጎበዝ እንድትሆኑ ይሄንን ምክር ማግኘት አለባችሁ ብለህ ትመክራቸዋለህ ለጓደኞች?
አዎ፣ ትምህርታችሁን ጸንታችሁ ተማሩ፣ በሃይማኖታችሁን አክብሩ፣ ወላጅና አባት ታላላቆቻችሁን እና ታናናሾቻችሁን አክብሩ።
ጎበዝ ልጅ። አሁን አንተ ወደ ቤት ስትሄድ ወላጆችህ እንዴት ነው የምታከብረው? እንዴት ነው የምትታዘዛቸው? ታላላቅ ወንድሞችህ እንዴት ነው የምታከብራቸው? እስኪ ንገረኝ።
እነሱ የሚሉኝን እሰማለሁ። እናቴ ወጥ ስትሰራ በቃ በመቀባበል አግዛታለሁ። አባቴም የሆነ ነገር ሲሰራ እሱንም አግዘዋለሁ።
ጎበዝ ልጅ። ስለዚህ እዚህ የምታገኘው ምክር እንደጠቀመህ ለቤተሰቦችህም ታሳያቸዋለህ ማለት ነው።
አዎ።
ልጆቹም ያውቁባቸው ሁኔታዎች ይኖራሉ፣ ይጠይቃሉ። አጠገቤ ሲቀመጡ ብዙ ነገር ይመራመራሉ፣ ያወጣሉ፣ ያወርዳሉ። ያው እኔ ግን ትኩረት ማድረግ እንዲያደርጉ የምፈልገው ከሚነገረው ቃል ስለሆነ አይጠይቁ ማለት አይቻልም። እንኳን ሕፃናት አዋቂውም ይጠይቃል። ግን ልጆቹ እንደሚቸገሩት ሁሉ ደግሞ አዋቂውም ይቸገራል በዛው ልክ ማለት ነው። እና መፈጠሩ አንድ ጥሩ ነገር ነው። በእይታ የሚተላለፍ ነገር አለ። ይሄን ሲያይ ሰው የሚማረው ነገር አለ። ከካባው፣ ከጭራው፣ ከምኑ የሚማረው ነገር አለ። ግን ዋናው ግን ጉዳይ የሚፈለገው የሚተላለፈው ቃል ምንድን ነው የሚጠቅመኝ የሚለው ውስጥ እንዲገቡ ነው ልጆቹ። እና ያን አሁን አልደብቃቸውም፣ ማስረዳቸዋለሁ። እና ለማስተማር ነው። እናንተ ከቃሉ ትኩረት አድርጉ። ግን ይሄ ገጽታ ምን ማለት እንደሆነ፣ ካህን ምንድን ነው፣ ሽማግሌ ወይም አረጋዊ እንዴት ይከበራል፣ ከአረጋዊ ምን ይገኛል፣ የሚናቅ አይደለም። አሁን ሼባ ምናምን እየተባለ ብዙ ህጻናቱ መጫወቻ የሚያደርጉት አለ። ከሌላው የወረሱትን ነው እነሱ። ግን ያ ሳይሆን በዛ ውስጥ ብዙ ነገር አለ፣ በእድሜ የሚገኝ ብዙ ነገር አለ። ህጻናት ተሰብስበው እንደዚህ ከአረጋዊ እግር ስር ቁጭ ብለው ሲማሩ አንድ ማስተዋል ያለብን ነገር ምንድን ነው? መዋረድ መናቃቸው አይደለም፣ ግን እኛ የደረሱበት ደረጃ ላይ ለመድረስ እየጓጉ እንዲሄዱ ማድረግ ያስፈልጋል።
እዚህ ደግሞ ስንማር መሬት ላይ ነው የምንቀመጠው። ይህም የሚሆነው ትህትናን ለማሳየት ሲሆን አንደኛም የኔታን ለመከታተል ይረዳናል። ለዛ ነው።
ቢያንስ በአንድ እንትን ውስጥ 12፣ 15፣ አንዳንድ ጊዜ 20፣ ደግሞ ታሪኩ ሰፋ ያለ መስሎ ከታየን ደግሞ ወይ አንድ ጊዜ ብቻ አንድ ታሪክ ብቻ ከሆነ ደግሞ የምንማረው በርከትም ቢሉ ብዙም ችግር የለም። በጊዜው ሁሉ ባጭር አይገኝም፣ በጊዜ ሂደት ይገኛል። እዛ ላይ ደግሞ መጓጓት እንዳለባቸው የሚያሳይ እሴት ነው። ስለዚህ እሱ መጠበቅ ነው። ከካህን ከአረጋዊ ባሻገር ደግሞ ዝቅ ብሎ ተምሮ ከፍ ብሎ መገኘት፣ ይሄንን በውስጣቸው እንዲያድር ለማድረግ ነው እንግዲህ ጥረት የምናደርገው።
በጎ በጎውን ነገር ግን ካላቀረብንላቸው ሌሎች መጥፎ ነገሮች ፈልገው ያገኟቸዋል ልጆቹ። ስለዚህ ብዙ ወላጆች አብሮ የማሳደግ የኔታ አብረው እያሳደጉን የሚል ስሜት እንዳላቸው እረዳለሁ ሀሳብ ሲሰጡ ነው።
አሁን ህጻናት በቤተ ክርስቲያን ሲማሩ ብዙ ነገር ያገኛሉ። በየኔታ ጡም ፕሮግራም ላይ ደግሞ የእሳቸው ሁኔታ በጣም ሳቢ ስለሆነ ልጆችንም በማስተማር በአገላለጽ ረገድ ጥሩ ስለሆነ ከዚህ የበለጠ ስለ ቤተ ክርስቲያናቸው እንዲያውቁ፣ ስነ ምግባር እንዲይዙ፣ የአባቶችን ታሪክ እንዲማሩ፣ እነሱም ወደፊት ደግሞ እንዲተገብሩት ብዙ ጥቅም ይሰጣል።
አንዳንድ ጊዜ ደግሞ ወላጁን ቢበረታ ብለሽ የምትዩ ነገር ደግሞ ይኖራል። ማለት አሁን እኛ ነጻ አገልግሎት ነው ብለን ይሄንን ለወላጅ ስናቀርብ እዚህ ያለው ብቻ ተምሮ እንዲቀር አይደለም። ልጆች ብዙ ነገር ያሉና በሳምንት ግን ለዛች 15 20 ደቂቃ ግን ታሪክ ስርዓት ቢማሩበት፣ ቃለ እግዚአብሔር ቢማሩበት ግን ልጆቻቸው ይጠቀማሉ። የሚያሳድጋቸውም ደግሞ አንዱ ጥሩ ሆነው እንዲያድጉ የሚፈልጉ የሚያስችላቸው ደግሞ ይሄ ስለሆነ ማለት ነው።
መጀመሪያ ወላጅ ኃላፊነቱን ወስዶ ሰዓቱን ጠብቆ ልጆች እንኳን ቢረሱ ፕሮግራሙን አይቶ ከእንደገና ደግሞ ወላጅ guide ማድረግ መቻል አለበት። አሁን ሌሎችም ፊልሞች ሲታዩ፣ ሌሎች መርሃ ግብሮችም ሲቀርቡ ልጆች ያልገባቸውን ነገር ወላጆች ማስረዳት ግዴታ አለባቸው።
ለልጆች አስተዋይነትን፣ የቤተ ክርስቲያን ማንነትን፣ ልጆች ምን መሆን እንዳለባቸው፣ ከምን ጀምረው እስከ ምን ድረስ ማወቅ እንዳለባቸው ብዙ ጊዜ ትምህርት ይሰጣሉ።
ፕሮግራሙ መጀመሪያ መርሃ ግብሩ ሲጀመር የመልመድ ችግር ነበረ። በኋላ ግን ሰዓቱን ጠብቆ የመከታተል የኔታ ማቀራረቡ በጣም ሳቢ ስለሆነ ያው ትዝ ይልሽ እንደሆነ በፊት እና አባባ ተስፋዬ ሌሎችም ህጻናትን በመቅረጽ ረገድ ብዙ በተረትና ምሳሌ ብዙ ያስተምሩ ነበር። አሁን በቤተ ክርስቲያን ደግሞ አስተምሮ አገላለጽ፣ የሚተርኩት ትረካ፣ የሚያቀርቡበት መንገድ፣ የሚሰጡት ምሳሌዎች በጣም ጥሩ ስለሆኑ በየጊዜው እያደገ ሄዷል እና በጣም ጥሩ ነገር ላይ ነው ያለው። በ character ደረጃ በጣም ደስ የሚሉ አባት ናቸው። የድምጻቸው ለዛ በቤተ ክርስቲያን የማደጋቸው ያቀራረባቸው ሁኔታ ሊሆን ይችላል እና ለልጆች የሚያስረዱበት መንገድ ለልጆች በጣም ገቢ በሆነ ቀላል በሆነ መንገድ ነው የሚያቀርቡትና ደስ የሚሉ አባት ናቸው። የቤተ ክርስቲያንን ታሪክ ከመጽሐፍ ቅዱስ አንጻር ልጆች በሚገባቸው መንገድ ቀለል ባለ መንገድ በምሳሌ እያዋዙ ማቅረብ ብዙ ትምህርት ሊያገኙበት ይችላሉ።
ልጆቻችንን በጋራ እናሳድጋቸው ነው። እኔ ብቻዬን በር ዘግቼ ማስተምረው ማሳየው ነገር ብቻውን አይጠቅመውም ለልጅ። ስለዚህ በጎ የሆነውን ነገር እንዲማር እድሉ መክፈት የወላጆች ፋንታ ነው። ቢጸነው ቢከብደው እያለማመዱ ቀስ እያሉ አብረው ቁጭ ብለው እያዩም ቢሆን እንደ ቅድም እንዳልነው አይነት ዘዴ እየፈጠሩ ሊሆን ይችላል ማስተማር ይቻላል። ግን እኔ ብቻ አይደለሁም ደግሞ ማስተምረው፣ ብዙ እንደዚህ አይነት ቦታዎች አሉ። ከልብ ካለቀሱ ባይገድም እንደሚባለው ከልባቸው ወላጆች ካሰቡ ግብረገብን ሃይማኖትን ለማስተማር እድሎች ይኖራሉ እና ያን ጠንከር ብሎ መስዋዕትነት ከፍሎ ማስተማርና ልጆቻችንን ማዳን ያስፈልጋል ነው። ይሄንን ለማድረግ ግን አሁን እኔ ለኔ ዝግጅቱ ግን በአካል በተለያየ ቦታ ሲሄድ መጥተው የሚማሩ ልጆች ይኖራሉ፣ እነሱን እንቀበላለን።
በተለያየ መንገድ ህጻናትን መቅረጽ እንችላለን። ከነዛ ውስጥ ደግሞ አንዱ መንገድ የሆነው ይሄን ነው። ህጻናት ደግሞ እርስ በርስ እንዲተዋወቁ፣ እርስ በርስ እንዲከባበሩ፣ በተለይ ደግሞ ከማህበረሰብ ጋር ያላቸውን ግንኙነት እንዲያስተካክሉ ብሎም ለሀገራቸው ትልቅ ጥቅም እንዲያገኙ በዚህ መልኩ የኔታ ጦም ያስተምሯቸዋል። ስለተከታተላችሁን እናመሰግናለን። መልካም ጊዜ።